በጣም የምወደው የማከብረው ደራሲ ነው የምጋብዘው። እኔ አላውቅም፣ በጣም ነው የምወዳቸው። አሉ ይሆን ደራሲ ኃይለ መለኮት መዋዕል አሉ? ምርቃት እንደሚደርስ ምን ያህሎቻችሁ ታምናላችሁ? ታምናላችሁ? ነፍሰ ጡር ነበርኩ የዛሬ 9 ዓመት ሁለተኛ ልጄን ነፍሰ ጡር ነበርኩ። ከዛ አንድ የማላውቀው ሰውዬ መጥተው የሚያስደነግጥ ምርቃት መረቁኝ እስካለቅስ ድረስ። እንዴ ምን አጥፍቼ ነው፣ ምን አርጌ ነው እላቸዋለሁ። ኃይለ መለኮት መዋዕል እባላለሁ አሉኝ። እቅፍ አርጌ ሳምኳቸው። የእሳቸውን መጽሐፍ ጉንጉን የተባለ መጽሐፍ እተርክ ነበር። በአካል አላውቃቸውም ነበር። የመረቁኝ ምርቃት ነው የደረሰው። የሚታዘዘኝ ወንድ ልጅ ነው እግዚአብሔር የሰጠኝ። አመሰግናለሁ።
እንደምን ዋላችሁ፣ እንደምን አመሻችሁ። ከስዩም ረዘም ስለምል እታያለሁ። ስለ መጽሐፍት ጥቅምና ስለ ንባብ ከኔ በፊት በሚገባ ተነግሯል። ከዛ በላይ መስበክ ከጳጳሱ በላይ መስቀል መሸከም ይባላል። ስለዚህ በተነገረ ነገር ላይ ሳይሆን እስር ቤት በነበርኩበት ጊዜ ያጋጠመንን ወይም ደግሞ ብዙዎቻችን ያየነውን ነገር መናገር ለዚህ ለዛሬው ምሽት ይበጃል። እንዲሁ ደርግ ቀበጥ አረገውና አንድ ቀን 1969 ዓመተ ምህረት መስከረም ላይ ነው የሰራተኛ ማህበር መሪዎችን ሲያስር አሰረኝ። እንኳን አሰረኝ፣ ምክንያቱም ውጭ በሆን ኖሮ የሚገሉ ነበሩ። እና 69ን ሶስቱን ወር ደርግ ጽሕፈት ቤት፣ ታላቁ ቤተ መንግስት፣ ምኒልክ ግቢ፣ የተቀሩትን ወራት ደግሞ ሶስተኛ ነው ያሳለፍኩት። ሶስተኛ ፖሊስ ጣቢያ ነው። እድለኛ ነኝ፣ ወዲህኛው አይደለም። እና ይሄ አሁን ምንድን ነው ሚዚየም ሊሆን ነው ምንድን ነው የተባለው? ካባ ማውረጃ ይሉታል አንዳንድ ጊዜ። እና እዛ እስር ቤት ውስጥ በነበርንበት ጊዜ በጣም አስቸጋሪ የነበረው ነገር በመጀመሪያዎቹ ወራት በጣም አስቸጋሪው መጽሐፍት ማግኘት ነበረ። ታስረን አንዲት ክፍል ውስጥ ወደ ጎን 2.5 ነች፣ እንዲህ ደግሞ triangle ነው ቅርጿ፣ 6 ነች። ወደ 20 ካሬ ሜትር እንደ 18 ገደማ ትሆናለች። 46 ሰዎች ነን እና ቁልፍልፎች ነው የሚተኛው። እግራችን በግራና በቀኝ ተላልፎ ነው የምንተኛው እና ሌሊት በጣም አስቸጋሪ ነው። መስኮት የለውም ቤቱ። ስቃይ ስለነግራችሁ አይደለም፣ ወደ ዋናው ፍሬ ነገር የሚያንደረድረኝን ነገር ለማምጣት ብዬ ነው። እና ሌሊት ሌሊት ካናቴራና የውስጥ ሱሪ ግልገል ሱሪ ብቻ ነው የሚቀረን። አንዳንድ ጊዜ እስር ቤት ነካ የሚያደርግ ነገር አለው። ሌሊት ወደ 8 ሰዓት ሲሆን አስም ይዞኛል። እዛ bronchitis ወደ አስም አልተሻገረም። እሱን እየሳሳልኩኝ ቁጭ ብዬ እንዲህ ወደ ጎን ስመለከት እንግዲህ ሌሊት ይሄ በሜትር ኩብ የተቆረጠ እንጨት ይመስላል የሰው እግር እንክርክር ብሎ ሳይ በዛብኝ። ጎኔ አሁን ዶክተር ተፈራ ይባላል፣ ተፈራ ለማየሁ ይባላል። አሜሪካን ሀገር ነው ያለው። ጎኔ ነው የሚተኛው። ወጣት ነው። ነቅነቅ ነቅነቅ አረኩና እሱ የሳምንቱ እስረኛ ተቀባይ ነበረ። እየመዘገበ ሳሙና የሚሰጥ ነጠላ ጫማ የሚሰጥ ነው። እና እንዴ ትናንትና ማታ እስረኛ ገብቷል እንዴ አልኩት። ኧረ አልገባም አለኝ። ታዲያ ይሄ ሁሉ እግር ምንድን ነው አልኩት። ምክንያቱም 46 ነን፣ ለካ 92 እግር ነው ያለን። በዝቶብኝ ነው። እና አንዷ ይቺ ነች። 1969 ዓመተ ምህረት ክረምት ላይ አንድ ወጣት የምህንድስና ተማሪ ታሰረ እና መጣ። እንደገባ የሚሞት ነው የመሰለው። እስር ቤት ለአንድ ሳምንት ለሁለት ሳምንት ያህል ያስጨንቃል ስትገቡ መጀመሪያ። ከዛ በኋላ ይለመዳል ይለመዳል በትምህርተ ጥቅስ። አዎ። እና የሚገርመው ግን በእኛ ዘመን የነበረው አይነት ስቃይ እስካሁኗ ደቂቃና ሰከንድ ድረስ መኖሩ ነው። እኔ ሲገረፍ የነበረ ሰው ገራፊ ይሆናል ብዬ አላምንም ነበር። ለካ ይብስበታል። እስር ቤት ገብቶ ግድግዳ ላይ የምትሄድ ትኋን የገደለ ሰው ቃል አጋኖ እንለዋለን እኛ።
ጠግባ ሽቅብ ስትወጣ ፍትፍት ነው የምትለው። መሀል ላይ እንይዝና እናገኛትና ቁልቁል ስንገላት ቃል አጋኖ ነው የምንጽፈው። ሸተት አድርገን ደግሞ እዛው ግርጌ ደግሞ ነጥብ እናስቀምጣለን። እና የእስር ቤት ቃል አጋኖ ነው። ግን ሶስተኛ ቀለም ቀቡትና አጠፉት። ከነ ቃል አጋኖ ነበር መኖር የነበረበት። እና ያ መሐንዲስ ወጣት ነው፣ የሁለተኛ ዓመት ተማሪ ነበር። ይጨነቃል ይጨነቃል። እንደምንም ብለን ታገልንና የምናነበው መጽሐፍ ይምጣ፣ ያሰራችሁን እኮ አታውቁም ብላችሁ ነው፣ አታነቡም ብላችሁ ነው፣ የተሳሳተ መንገድ ተከትላችኋል ተብለን ነው። ይህንን ለማረምና ለማስተካከል ሕሊናችን ውስጥ የበቀለውን አረም እናንተ የምትሉትን ለመንቀል እንድንችል ማንበብ አለብን አልናቸው። ከዛ ያው ማርክሲዝም ሌኒኒዝም ይግባ ተባለ። እየታዩ ይታወቃሉ ሰዎቹ ሶስቱ ናቸው። ኋላ ደግሞ ማኦ መጣባቸው። እነሱ መግባት ሲጀምሩ በእነሱ ብቻ፣ ውጭም በእነሱ ነው የከረምነው፣ ውስጥም በሱ ነው። ሰውየው ባለቤቱን ዛሬ ሁለት አይነት ወጥ ሰርተሽ ጠብቂኝ አላት እና ሽሮ ወጥ በቀይ ቀይ ሽሮ ወጥ ሰራችና ሌላው ደግሞ አልጫ ሽሮ ነው። ምን አደከመሽ አላት። ሁለቱም ሽሮዎች ናቸው። እና ውጭም በዚሁ ነው የከረምነው፣ አሁንም በዚሁ ነው ያለነውና እስኪ ሻል ያለ ሌላ መጽሐፍ ስጡን ብለን በሚመጣበት ወቅት የማክሲም ጎርኪ፣ አሁን ወደ ነጥቤ ልገባ ነው፣ መጽሐፍ እናት እስር ቤት ውስጥ መጣች። ውጭ አንብበነዋል። ውስጥ ስናነብ ተስፋዬ አሰፋ ይባላል። አሁን አዳማ ነው የሚኖረው። እሱ ያችን መጽሐፍ አነበበና መተርጎም ጀመረ። ሶስት ገጽ ገደማ እንዲተረጎመና ኃይሌ እባክህ ይህችን ነገር ይልኝ ይለኛል። ውጭ ቁጭ ብለን ነው ሳየው እንዲሁ ቃል በቃል ደረቅ በደረቅ ነው። የሀገሬ ሰው እንዳለው አዲስ አበባ መጥቶ ልጃቸው ከእንግሊዝኛ በወሰደው ቃል ወንበር ውሰድ አባባ አላቸው ተቀመጡ ለማለት፣ ለራሴ መኪና ባገኘሁ መንዝ ምገባበት እንዳሉት ቢጤ ነው። እና ቃል በቃል ሲተረጉመው ድርቅ አለብኝና ጽሁፉ፣ አይ ተስፋዬ አተረጓጎም እንደዚህ አይደለም፣ እንዲያው እንዳለ እንደወረደ እንደሚባለው እንደ ዘንድሮ አይደለም፣ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብዬ ነገርኩት። ይህን ስናገር ጎናችን አንድ ምሁር ነበር። ዮሐንስ ክፍሌ ዳዲ ይባላል። የኢትዮጵያ ቴሌቪዥን ምክትል ስራ አስኪያጅ ነበር። የኢትዮጵያ አየር መንገድ ምክትል ስራ አስኪያጅ ሆኖ ሲሰራ የነበረ ነው። እንግሊዝ ሀገር ነው ትምህርቱን ያጠናቀቀው እና ለእንግሊዝኛው ቋንቋ የአማርኛውን ያህል አቀላጥፎ ያውቃል። ይህን ስንነጋገር ይሰማ ነበር። ኃይሌ ሁለተኛው ሰው ነው ይሄ። እኔ ብተረጉም ታግዘኛለህ አለ። እሱ እንግዲህ ትልቁ ችሎታው በእንግሊዝኛ ቋንቋ ነው ተምሮ እዛ ደረጃ የደረሰው። አግዝሃለሁኝ። ሁለተኛውን እናት አመጣን እንግሊዝኛ። ከዚያ በኋላ ጋሽ ዮሐንስ፣ ጋሼ ነው የምንለው፣ መተርጎም ጀመረ። ወረቀት አይገባም፣ ክልክል ነው። እና አሁን ይገባል እንዴ? ተመስገን ይፈቀዳል? አዎ ተረኛ ነው ብዬ ነው። እና የዛን ጊዜ ሲጋራ ይገባል። ሲጋራ ሲገባ ያ የገባው ሲጋራ ይሄ ሲጋራው የሚጠቀለልበት አንድ ይሄ ወረቀት አለ ከውስጥ ነጭ ሽፋን ያለው፣ እሱም እንድጠዋለን። ስንድጠው ከውስጥ ያለው ነጭ አለ። ነጩ ሲላጥለት ያ silver coated የሆነው ሲላጥ ነጭ ይሆናል። ሁለት ገጽ ይሆንልናል። በሱ ነው እንግዲህ የምንጽፈው። እርሳሱ የሚገባው እስክሪብቶ የሚገባው በጉቦ ነው፣ ለፖሊሱ ተከፍሎ ነው። ዘዴ ያለው የጉቦ አከፋፈል ዘንድሮ የተነገረ እንደው ይከለክሏቸዋል። ከዚያ በአንደኛው እንጽፍና በሁለተኛው እንጽፋለን። ጋሽ ዮሐንስ በምኑም በምኑም ከኛ የተሻለ ነው። አንደኛ በገንዘቡ ይሻላል። ሁለተኛ እሱ የደጃዝማች ልጅ ነው። እስር ቤትም ሆኖ ከኛ የተሻለ ይሰማል። አለ እኮ አይደለም እንዴ? እንዲህ አለ። አዎ። እና ተሰሚነት ያለው እስረኛ አለ። ሲጮህ ሲጓጉር ቢውል ቢውል ደግሞ ቢያድር የማይሰማ እስረኛ አለ። እና በእኛ ዘመን የመደብ ትግል ነው ይሄ የምንለው። ከዚያ ጋሽ ዮሐንስ ያችን ወረቀት እንሰበስባለን፣ የሲጋራ ወረቀት። ያ የሲጋራ ወረቀት ውስጥ ሲገባ ቀረጥ ይከፈልበታል። አንድ እስረኛ አንድ ፓኬት ሲጋራ ከገባለት ሁለቷ የእስረኞች ነች። 1 ብር ከገባለት 10 ሳንቲም ቀረጥ ይከፈላል። ይሄ ዳቦ ይገዛበታል፣ ነጠላ ጫማ ይገዛበታል፣ ዘመድ ለሌለው ሰው ፓንቱም ካናቴራውም ወዘተርፈ ይገዛል። ብርድ ልብስ ችግር የለም። ምክንያቱም የመጣ ብርድ ልብስ ሁሉ ሰው ሲሞት እዛ ነው የሚቀረው። እንደ ልብ ነው መኝታችን እሱ ነው። ከሲሚንቶ ከተገላገልን ቆይተናል። እና በመጨረሻ ላይ ጋሽ ዮሐንስ በዘመድ ወረቀት አስገባ፣ ደብተር እስክሪብቶ ገባ። ከዛ ማዘርን መተርጎም ጀመርን። እሱ እንግሊዝኛውን ይተረጉማል በአንደኛው መጽሐፍ፣ እኔ በሁለተኛው መጽሐፍ ወደ ትክክለኛ የአማርኛ አተረጓጎም መምጣቱን በሁለተኛው መጽሐፍ እከታተላለሁ። 7 ወር ፈጀ፣ ጨረስነው። ይህንን እኛ የምንጽፈውን፣ በሲጋራ ወረቀት ላይ የምንጽፈውን አስፋው ቅቤ የምንለው ልጅ ነበረ ይገለብጥልናል። አስፋው ቅቤ የተባለው የ16 ዓመት ልጅ ነው። ወረቀት አንብበሃል፣ ዲሞክራሲ አንብበሃል ተብሎ ነው የመጣው። ቅቤ ነው፣ እንዲህ ነካ ብታደርጉት ፍርጥ ነው የሚለው። የጠገበ ትኋን ነው የሚመስለው። እና በዚህ ምክንያት የተነሳ አስፋው ቅቤ ያልነው። አስፋው ቅቤ አሁን London School of Economics ፕሮፌሰር ነው፣ ያስተምራል። እና አስፋው ቅቤ የመጨረሻው ትንሽ ልጅ ነው። ደርግ ኃጢአት የሚመዘገብበት ከሆነ በአስፋው ቅቤ መጀመሪያ ቁጥር አንድ ይመዘገብበታል። ምክንያቱም በጣም ንጹህ ልጅ ነበረ። እሱን ጨረስን። አሁን ያ መጽሐፍ የጋሽ አስፋው ቅድም እንዳልኳችሁ ከቀለብ ጋር በምንድን ነው የምትሉት ይሄ በዘንቢል አብሮ ይወጣል። ፖሊሶቹ አይፈትሹም እና አስር አለቃ ዳምጠው አይፈትሹም። የጋሽ ዮሐንስ ነው፣ አዎ አስወጣ ይባላል። የጋሽ ዮሐንስ ዘንቢል ተንጠልጥላ አይደለም የምትወጣው፣ ታቅፋ ነው። ምክንያቱም ስትመጣም ይዛ ነው የምትመጣው ትንሽ ጉቦ፣ ስትወጣም አላት ፍሬ፣ የሚንዠረገግ ወይን አላት፣ የገንዘብ ወይን አላት። እና እዛ ስንቀመጥ ያንን መጽሐፍ ጨረስን። ኃይለ መለኮት ምንድን ነው ይዤ የምወጣው አልኩኝ። የጋሻ ዮሐንስን በ12 ደብተር ጨረስን። እዛ ለምንድን ነው የማክሲም ጎርኪን እናት ወደ ቲያትር ማለውጠው አልኩኝና ሌሊት ሌሊት ያው ውይይት እስከ 6 ሰዓት 5 ሰዓት የተለመደ ነው። ያንኑ ማርክሲዝም ሌኒኒዝም ነው የምንወያየው። ከዛ በኋላ እቀመጣለሁኝ። የደብተር ሉክ አንዷ ገጽ አንዷ መስመር ሁለት ቦታ መከፈል አለባት። አንዷ መስመር ሁለት ቦታ ትከፈላለች። ምክንያቱም ሁለት ትሆናለች። በዚህ አይነት 107 ገጽ ያለው የማክሲም ጎርኪ መጽሐፍ ተጽፎ አለቀ። ሌሊት ሌሊት እየጻፍኩ ጨረስኩኝና አሁን በምን ይውጣ? ይሄ ነው ችግሩ። እንደ ጋሽ ዮሐንስ በዘንቢል አትወጣም የኔ። ስለዚህ ምን አደረግኩኝ? ተፈራ አሁን አሜሪካን ያለው ይሄን ማታ ማታ እስረኛው ሲተኛ ቴርሞስ ከታች ይፈታል። ቴርሞሱ ሲፈታ ክፍተቱ የፍላክሱ ይሄ ጠርሙሱ አለ። በጠርሙሱና በላይኛው ኮፈን መካከል ክፍተት አለ። እዛ መካከል በየጊዜው አምስት ስድስቷን አምስት ስድስቷን እያደረግኩኝ በአንድ ወር ከምናምን ይኸውላችሁ ትታያችሁ ይሆናል። ቡናና ሻይ እየፈሰሰባት ናት። ይቺ በቴርሞስ ውስጥ ከሶስተኛው ፖሊስ ጣቢያ የወጣች ከዛሬ ስንት ማለት 42 ዓመት በፊት የወጣች ጽሁፍ ናት። ውጭ ደግሞ ከወጣች በኋላ ለመድረሷ ማረጋገጫ ኮድ አለ። አሁን ወንድሜ አርፏል፣ እሱ ነበር የሚቀበለው። መጀመሪያ ጽሁፉን ስልክለት እንዴት አድርጎ እንደሚያስቀምጠው ተነጋግረናል። መቼ ቀን በዛ ቴርሞስ ውስጥ መልእክት እንደሚገባና እሱ ጋር እንደሚደርስ ተነጋግረናል። ኮድ አለን። ያ ኮድ ዛሬ ቢነገር በዚህ አይነት የሚወጣ መልእክት ካለ ይከለከላል። ስለዚህ የሌሎችን ሲሳይ ላለመዝጋት ትምህርተ ሲሳይ እየተቀበለ እየተቀበለ አስቀመጠው። በ2008 ነው 9 ዓመተ ምህረት አሁን ከ2 ዓመት በፊት ይህንን ከነበረበት ቦታ ወጣሁት። ሳነበው እውነትም ለመድረክ ሊሆን የሚችል መጽሐፍ ነው። ችግሩ ምንድነው? አሁን ይሄ የማክሲም ጎርኪ ምን ልበለው በዘንድሮ አነጋገር ከዚህ ከልማታዊው ኃይል ጋር የሚጣላ ነው። ማክሲም ጎርኪ የጻፈው ስለ ላባደሩ ስለ ሰራተኛው መደብ ነው። አሁን ደግሞ ስለ ሰራተኛው መደብ በቃ ስለዚህ ይሰራልኩኝና ማይከለክለኛል።
እንደገና መጽሐፉን አንብቤ አርትዖት ሰራሁት። ዛሬ ሊታተም ነው እዚህ መድረክ ላይ። በ2011 ዓመተ ምህረት ቁጭ አልኩኝና ሌሎቹን ደራሲያን መጽሐፍት አርትዖት ስሰራ ለምንድን ነው በገዛ ዳቦ የልብ ልቡን አጣሁት አልኩኝና ሙሉውን ሳርመው አርሜ ጨርሼ ጥንቅቅ አድርጌ ይሄው እናንተ ፊት ከ42 ዓመት በኋላ አቀረብኩት። ይህንን ጽሁፍ እንድጽፍ እስር ቤት ውስጥ እጅግ በጣም ከፍተኛ አስተዋጽኦ ያደረገው ጋሽ ዮሐንስ ክፍሌ ዳዲ አብረን ስለሰራ ነው። ምንም እንኳን ወደ ቲያትር በለውጠው የጋራ ስራችን በመሆኑ የሰውን ውለታ መንሳት አይገባምና ዮሐንስ ክፍሌ ዳዲ ከላይ፣ ኃይለ መለኮት መዋዕል ከታች ተጽፈናል። ጋሽ ዮሐንስ በሕይወት አለ። ዋናውን መጽሐፍ ከእስር ቤት ከወጣም በኋላ ልናሳትም ብለን ኩራዝ አሳታሚ ድርጅት ስንሄድ እሱ እስር ቤት ነው የቀረው። እኔ ቀደም ብዬ በ3 ዓመት ነው የወጣሁት እና ስንሄድ አይ ሶቪየቶች ሩሲያ ውስጥ ራዱጋ የሚባል አሳታሚ ድርጅት አለ፣ በዚያ በኩል እየታተመ ስለሆነ የእናንተ አይታተምም አሉን። አሁን እልህ ይዞናል። እልህ ምላጭ ያስወጣል። ጋሽ ዮሐንስ ኪሱ ደህና ነው እና አሳትም እያልኩት ነው። የህይወት ታሪኩን ይጨምርበታል፣ እናሳትማታለን። ይሄ አንዱ የእስር ቤት ልምድ ነው። እስር ቤት በአንድ በኩል እጅግ በጣም ስቃይ ነው። መጠበህ ጠበህ ጠበህ ሲጨንቅህ ራስህ ውስጥ ብቻ የምትቀርበት ነው። ስታሸንፍ አሳሪዎችህን ታሸንፍበታለህ። ቅድም ያለው ክንፍ እንዴት ቆንጆ ቃል አመጣህ መሰለህ በስተርጅና። መጽሐፍት አክናፍ ናቸው። ተመስገን እኮ እስር ቤት ሆኖ አካሉን የታሰረው እንጂ የአሳሪዎቹን ግንብ ጥሶ ወጥቶ በዓለም ዙሪያ ይዞር ነበር። ስለዚህ ሰው ያሸንፋል። አለመንበርከክ ነው። የማንንበረከከው ደግሞ ስናነብ ነው። የዓለም ትልቁ የእውቀት ምንጭ መጽሐፍ የበለጠ ዋጋ የሚያገኘው ቤተ መጽሐፍት ውስጥ ነው። ባለፈው 2 ሳምንት ባህር ዳር ሄጄ ነበር እስር ቤት ለመጎብኘት መጽሐፍት ለመስጠት። ትልቁ ምናልባት 35 ዓመት ቢሆነው ነው። ከዛ በታች ያሉት ከ17 ጀምሮ ባለው መካከል እድሜ ውስጥ ነው። እንዲህ ያለውን ወጣት አቅፎ ይስሟል እንጂ ይነክሷል አለች አሉ ጥሩ ልጅ። እንዲህ አይነቶቹን ወጣቶች አስረህ ሀገር ማጥፋት ሀገር ማጥፋት ነው። ማልማት የሚቻለው ሰውን ነው። ሰው የሚለማው በመጽሐፍ ነው። እናም ሁለት የእስር ቤት ቀልዶች አሉ። እነሱን ጣል አድርጌ ልውረድ። ቅድም ሰው ስንት እግር አለው ነበረ። አንድ እስረኛ ታስሮ መጣ። አንድ ጊዜ 70 ዓመተ ምህረት አጋማሽ ላይ በግ ሰርቆ እና እኛ ጋር ገባ። ድሮ ሰርቆ ሲመጣ ጥፊ እርግጫ ነበረ። የፖለቲካ እስረኛ ከሆነ አይማታም፣ አይደባደብም። እና ብዙዎቻችን እዛ ውስጥ የታሰርነው ወደ 99% የምንሆነው የኢህአፓ እስረኞች ነበር። እና በግ ሰርቀሃል ተብሎ መጣ፣ እኛ ጋር ገባ። ያው እራቱን አበላን፣ ጫማውን ምኑ ምኑ ሰጠነውና አንድ ዳርቻ ቁጭ አለ። በግ ሰርቋል ግን ይወስዱታል፣ ይመለሳል፣ ይወስዱታል። 3 ወር ሆነው። ከዛ እናማክራለን። የመጨረሻው ተማሪ እኛ ክፍል 10ኛ ክፍል ማለት ተማሪ 10ኛ ክፍል ነው። የተቀረው የትየለሌ ነው። እና ማታ ማታ ወንጀለኛ ስናማክር ያንን ሰውዬ ቅን ነው እንደው እንደ በጊቱ ነው። እና አንተ እዚህ 3 ወር ሙሉ ይኸውና ከኛ ጋር ተቀመጥክ፣ አሁን ከእስር ቤት መውጣት አለብህ አልነው። እንዴት አድርጌ እወጣለሁ? ዳኛው እኮ ሲያዩኝ እንደው አይናቸው ይቀላል፣ እንደው ምንም ሳልል አሌባ ነው የሚሉ ሲጀምሩ አለ። በቃ ዛሬ ትፈታለህ ነው። እንዴት አድርጌ? እኔ እኮ በጊቱን ሰርቂያት አይደለም፣ ሰውየው በገዛ ተሸክመን በምንሄድበት ጊዜ ግርግር ነበረ። የት እንደገቡ ሰውየው ጠፉብኝ። ያንን በጊቱን ተሸክመ ስሄድ አብዮት ጠባቂዎች አገኙኝ። ሌባ ነህ ብለው አመጡኝ እንጂ አልሰረኩም ብለህ ግግም ነው የሚባል አይነት ግግም እበላለሁ ነው። አዎ ሄደ። ዳኛው ፊት ቀረበና ታዲያ ማለቃቀስ አለብህ እንደው 3 ወር ሙሉ ብለህ ማልቀስ ያቅትሃል? እስኪ ሞክራለሁ። ከዚያ አሰለጠን ነው ከዛ በማግስቱ ሄደና ፍርድ ቤት ቀርቦ ልክ እኛ ያለውን አለ። እንዲህ ነው? አዎ። ታዲያ እስከ ዛሬ ለምን አልነገርከኝም? ፈርቾት በሌት ታሰርከው በቂ ሆኗል ውጣ ይሉታል። እንዴ እኔ አልወጣም። ምን ነው እንዴ? አሁን እኮ ይኸው ሐምሌ ነው፣ የት እከርማለሁኝ? ይሄን እስረኛ እስከ መቼም አልረሳው፣ እስከ መቼም። ሁለተኛውን ልንገራችሁና ልውረድ። የላብራቶሪ ቴክኒሽያን ነው የምንለው። አበራ ላብ የአዲስ አበባ ዩኒቨርሲቲ የሶስተኛ ዓመት ተማሪ ነበረ። ኢህአፓ ውስጥ ገባና ላብ አደር ካልሆንኩ በስተቀር ይሄ ዓላማዬ ከግብ አይደርስም አለና ከሶስተኛ ዓመት ዩኒቨርሲቲ አቋርጦ ንግድ ስራ ማተሚያ ቤት ተቀጠረ። እዚህ ድሮ ቄራ ነበረበት። ተቀጠረና ይሄ ትልልቁ ጥቅል ወረቀት ወደ ማሽኑ ወደ ማተሚያው የሚገባውን እየተሸከመ እሱን አጉራሽ ሆነ። 8 ወር እንደሰራ እኛ ደግሞ አገኘ ነው። ወደኛው ነበር የመጣው። ኢላማ ውስጥ ገባና ያው ታስሮ ጠንካራ ነው። አራት ኃይለ መለኮት በሉት እንግዲህ ጡንቻው ፍርጥምጥም ያለ ነው። ይሄ እዚህ ጋር ድርምቢቱ በቃ እንኳን ተማቶ ይሄ ቢጋፋ ይጥላል። እስር ቤት ደርግ እስር ቤት ወስደው ሊገርፉት ሲፈልጉ አልቻሉ። አራትና አምስት ሆኑና ያው በሬም ይጣላል፣ ሰንጋ ይጣላል። ዘርጥጠው ጥለው የቡሄውን ሰጥተው በደንብ አድርገው ገርፈው ያመጡታል። እና አንድ 2 ወር ያህል እግሩ ገማማ ዳነች። ከዛ አበራ በሊታ ነው፣ ገስጥ ቡድን ውስጥ ነው አበራ። በሶስት እንከፈላለን እስር ቤት። አንደኛው ገና ላስቲኳ ላይ ምግቧ አረፍ እንዳለች አፈፍ አንዴ የላከ እንደሆነ የትሮይ ፈረስ ላይ ያለው አንድ ገጸ ባህሪ አለ፣ ሆዱ ውስጥ ዱብ ይላል ይላል። ልክ እንደሱ ነው። ሶስት ሲያነሱት ትሪው ላይ ያለውን ያልቃል። ይሄ ገስጥ ቡድን ይባላል። ገስጥ የሚባል ጦር ነበረ ጎንደር የደርግ፣ በሱ ነው የተሰየመው። ሁለተኛው ደግሞ መካከለኛው ፊውዳል ይባላል። ንዑስ ከበርቴ ቀስ ብሎ ነው የሚበላው እየተያየ። ሶስተኛው ደግሞ ፊውዳል መደብ ነው። በጣም ረጋ ብሎ ነው የሚበላው። እና አበራ ከነኛ ቀስ ብለው ከሚበሉት ጋር ሊበላ አልቻለም። እሱ አንዴ የሚያነሳውን ያኛው ትንንሽ የሚጎርሰው አራቴ ነው የሚጎርሰው። ስለዚህ food ኮሚቴ ተቋቋመና ማለት የሚደለድል አበራ አዛኛው ተደለደለ ከሱ ቢጤ ጋር። ስለዚህ ሊጠግብ አልቻለም እና food ኮሚቴ ልሁን ይላል ሁልጊዜ። Food ኮሚቴ ሲሆን ምንድን ነው የሚያደርገው? ሳህኗ ትመጣለች። ሶስት አይነት ሳህን ነው የሚመጣው። ወሬ አላብዛባችሁ። ሽሮ መሰረታዊ ነች፣ ከስር ነው የምትደረገው። ክክ ሁለተኛ ደረጃ ናት። እቺ ደግሞ ቅባት ያለባት ስጋ ደግሞ ከላይ ነው የምትደረገው። አጥንት ካለች በተራ ነው በዙር ነው የምትበላው። ሰኞ የበላ ማክሰኞ አይደግምም እና ተመዝግበን ነው የምንበላው። ስለዚህ እና በሳምንት ይደርሳችኋል አንዳንዴ የበዓል ሰሞን። እና አበራ ስለማይጠግብ ሳህኗን ከፈት ከፈት ያደርግና ዳንቴል በዳንቴል ነው ታስራ የምትመጣው። ከፈት ያደርጋታል። ትንሽ ምን ይላል አሁን አለች ለውጣለች ይላል። ለውጣለች፣ ደህና እኮ ናት ሽሮዋ፣ ለብዙሃኑ አትሆንም። ስለዚህ እዚሁ ልብላት ነው። አበራ ዞር ይልና አንድ ሁለት ካነሳላት በኋላ ምን ነው ምን ነው ሲባል ትንሽ እኮ ሸታለች ይላል። ግን አልሸተተችም። ኋላ ሙዝ ይመጣል። አሁን ይቺ ናት ዋናዋ። ሙዝ ስትመጣ እንግዲህ ሙዝ ስትነካካ ትጨፈላለቃለች። እንኳን ዘንቦብሽ ነች እና ስለማይጠግብ ይሄ ፌስታል የለም ያኔ ካኪ ወረቀት ነው። እንዲሁ ገለጥ ያደርግና ያያትና አንዷን እጁን ነው የሚያስገባው። ጨፍለቅ ጨፍለቅ ያደርጋቸዋል። ከዛ ይገለብጣቸዋል። ኃይሌ አቤት፣ አንድ ሁለት ሶስት አራት ነኝ ላብራቶሪ ነው የሚገቡት ይላል። ላብራቶሪ ወደ አበራ ሆድ ነው። ስለዚህ እስር ቤት ብዙ ጨዋታ ነበረው። እንግዲህ ምናልባት እስር ቤት የደረሱም ሊያወሩ ስለሚችሉ እንዳልወስድባቸው፣ የኛ አሮጌ እስር ቤት ነው። ዘመናዊ እስር ቤት ደግሞ ሌላ መልክ ይኖረዋል። እንግዲህ በጣም አመሰግናለሁ። ብዙ ማዋጋ ነበር፣ ሰዓቱ አይፈቅድም።